Hello hello፣ ውድ የአኒቲ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ዛሬም እንግዲህ እንደተለመደው በሌላ ርዕስ በሌላ ቪዲዮ ተገኝቻለሁ። በዚህ ቻናል እንግዲህ እንደምታውቁት የ accounting ትምህርትና የኢትዮጵያ tax system ምን ይመስላል የሚለውን ነገር እኔ ያወቅኩትን ለእናንተ share አደርጋለሁ ማለት ነው። እናንተም ያወቃችሁትን share አድርጉ፣ comment ላይ አስቀምጡ። አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ዛሬ እንግዲህ ይዤላችሁ የመጣሁት ከእድል ሙከራ የሚገኝ ገቢ በተመለከተ ታክስ ይከፈልበታል ወይስ አይከፈልበትም፣ ከተከፈለስ ምን ያህል percent የሚለውን ነገር ነው ይዤላችሁ የመጣሁት። ከዛ በፊት እንግዲህ like ማድረጋችሁን አትርሱ። ሁል ጊዜ ያው እንግዲህ የሚሰሩ ቪዲዮዎች እንደተመቻችሁ ላውቅ የምችለው እኔ ምንድን ነው እናንተ like ስታደርጉ ነው ማለት ነው። ስለዚህ ከዚህ ከእድል ጋር የሚገኝ ወይ ደግሞ ሎተሪ የምንለው ማለት ነው in kind ሊሆናል ወይ እቃ ሊሆን ይችላል ወይ ደግሞ በብር ደረጃ ወይ ደግሞ ይሄ in kind የምንለው ለምሳሌ በቤት በቁሳቁስ መልክ ማለት ነው የሚሰጥ ነገር ሊሆን ይችላል ወይ ደግሞ በብር ደረጃ ሊሆን ይችላል። በዛ መልክ እናንተ አሸናፊ ከሆናችሁ ያ ያሸነፋችሁት አጠቃላይ ከምታገኙት እድል ማለት ነው 15% ኡ ምን ይደረግበታል? ግብር ይከፈልበታል ማለት። ያ ማለት ከ100 ብሩ 15 ብሩ ግብር ነው ማለት ነው የሚሆነው ማለት። ያ ማለት ከ100,000 ብር ለምሳሌ 15,000 ብሩን ግብር ነው እንጂ የሚሆነው 100,000 ብር ስላሸነፋችሁ 100,000 ብሩን ይዛችሁ አትሄዱም ማለት ነው። የምትወስዱት 15,000 ብር ተቀንሶ ያ ማለት 15% ኡ ማለት ነው 85,000 ብሩ ብቻ ነው ይዛችሁ መሄድ የምትችሉት ማለት ነው። ስለዚህ ግብር እንደሚከፈልበት ማወቅና መረዳት ያስፈልጋል ማለት ነው። ሆኖም ግን ግብር ከፋዩ ይሄ የእድል ሙከራም ሲያደርግ ያወጣው ኪሳራ የደረሰበት ኪሳራ ካለ እኔ ይሄን ያህል ኪሳራ ደርሶብኛል ነውና ይሄን ያህል ቀንሱልኝ ማለት አይችልም ማለት። ለምሳሌ ቅድም ካልኳችሁ ምሳሌ ከ100,000 ብሩ 15% ያ ማለት 15,000 ብሩ ግብር ይከፍላል ብያችኋለሁ። No ይሄን 15,000 ብር አልከፍልም፣ እኔ የደረሰብኝ ለምሳሌ 10,000 ብር ያወጣሁት ወጪ አለ ወይ ደግሞ የደረሰብኝ ከዚህ በፊት ለምሳሌ በተደጋጋሚ ስሞክር የደረሱብኝ ኪሳራዎች አሉ ሊል ይችላል። ወይ ደግሞ ይሄን ነገር ሳደርግ ያወጣሁት ወጪ አለ ብሎ የደረሰበትን ኪሳራ ለማስቀመጥ ቢሞክር ምን ማድረግ አንችልም ማለት ነው፣ ተቀናሽ ሊሆንለት አይችልም ማለት ነው። ስለዚህ ምንም አይነት የደረሰበት ኪሳራ ካለ ተቀናሽ አይደረግም፣ ሙሉ 15% ኡን ነው የሚከፍለው ማለት ነው። ሆኖም ግን ሁሉም እድል ምን አይደረግበትም፣ taxable አይደለም። Taxable ሊሆን የሚችለው ከስንት ብር በላይ ከሆነ ነው? ከ1,000 ብር በላይ ከሆነ ነው ማለት ነው። ከ1,000 ብር በታች ከሆነ ግብር አይከፈልበትም። ከ1,000 ብር በላይ ከሆነ ግን የግዴታ ግብር ይከፈልበታል ማለት ነው። ስለዚህ ይህን ግብር ምንድን ነው የሚያደርገው ማለት ነው? ይሄ የእድል ሎተሪ የሚያወጣው ተቋም ማለት ነው፣ ወይ ደግሞ የእድል ሎተሪ የሚከፍለው ተቋም ምን ማድረግ አለበት? ያን ግብር ቀንሶ የማስቀመጥና የማስቀረጥና የመክፈል ለገቢዎች የመክፈል ግዴታ አለበት ማለት ነው። ስለዚህ ይህን ግብር ቀንሶ የሚያስቀረው አካል ማን ነው ማለት ነው? ይህን ውድድሩን ያወጣው አካል ነው ማለት ነው። ስለዚህ ይሄ ባንኮች ሊሆኑ ይችላሉ ምናምን እንደዚህ ሎተሪ እጣ ይሄን ያህል እንሸልማለን ምናምን የሚሉት ምንድን ነው? ልክ እጣው ከደረሳችሁ እናንተ ያን የዛን 15% የገቢ ግብር መክፈል እንዳለባችሁ ማወቅና መረዳት ያስፈልጋል። ለዛሬ ይዤላችሁ ይህን ይመስል ነበር። ጥያቄ ካላችሁ ከታች ላይ ያስቀምጡልኝ። Like ማድረጋችሁን አትርሱ። ሰላም ሁኑ። ቻው ቻው።